ጸጋና ሰላም ይብዛላችሁ ወዳጆቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ አንድ አዲስ ሀሳብ፣ ትምህርት ቤት ነበርኩና ትምህርት ቤት ቁጭ ብለን ስናወራ የነበረ አንድ topic አለና በጣም ውስጤን ስለነካ፣ የምርም ያለንበትን ዘመን ሊያሳይ የሚችል አይነት የመጽሐፍ ቅዱስ ሀሳብ ስለሆነ ይህንን ባጋራችሁ ባካፍላችሁ ብዬ ወደድኩና ይዤላችሁ መጣሁ ማለት ነው። እግዚአብሔር እንግዲህ በቃሉ በኩል ሁሌም ይናገራል። ስልጣናዊ በሆነው ቃሉ፣ በማይሰለቸው ቃሉ እና በማይለወጥ ቃሉ ይህንን ነገር ዛሬም በልባችን ያከብዳል ብዬ አስባለሁ እና ለዘመናችን ቤተክርስቲያን በተለይም ደግሞ እርስ በርስ ጎን ለጎን በሚኖረን ክርስቲያናዊ ወንድማማችነት፣ ክርስቲያናዊ እህትማማችነት ላይ እግዚአብሔር ሊናገር የፈለገውን ነገር ሀሳቡን እንከፋፈላለን ማለት ነው። ዛሬ የማካፍላችሁ ሀሳብ ያለው ሐዋርያት ሥራ ምዕራፍ 6 ላይ ነው። ሐዋርያት ሥራ ምዕራፍ 6 ላይ እንግዲህ ደቀ መዛሙርት እየበዙ የሄዱበት ጊዜ፣ ከበዓለ 50 በኋላ ወንጌል በኃይል እየተሰራ የነበረበት ጊዜ፣ ክርስቲያኖችም ላይ ከዚያም ከዚህም የሚነሱ ስደቶች የጀመሩበት፣ ነገር ግን የክርስቲያናዊ ህብረት፣ ወዳጅነት፣ አንድነት፣ መያያዝ የሚባለው የጥንቷ የመጀመሪያዊቱ ቤተክርስቲያን ያንን ነገር ማሳየት የጀመረችበት ጊዜ ነው የነበረው ማለት ነው። እና ያ እየሆነ ሲመጣ፣ በቁጥር እየበዙ ሲመጡ፣ በጣም ብዙ እየሆኑ ሲመጡ at the same time ሐዋርያቶቹ የዘነጉት የሆነ ሌላ ስራ ነበረ። Church ን manage ከማድረግ አንጻር፣ ቅዱሳንን ከመመልከት አንጻር ቤተክርስቲያን ውስጥ ያሉ የተለያዩ አይነት ሰዎች አሉ። እንግዲህ ሁላችንም አንድ አይነት አይደለንም። ቁርሱን በልቶ የሚመጣ አለ፣ አማርጦ በልቶ የሚመጣ አለ፣ እራቱን ሳይበላ ቁርሱን ሳይደግም church የሚመጣ አለ፣ ከፍቶት የሚመጣ አለ፣ ደስ ብሎት የሚመጣ አለ፣ ድሃ አለ፣ ሀብታም አለ። ቤተክርስቲያን የነዚህ ሁሉ ጥርቅም ውጤት ናት እና ገና እየተመሰረተች እንደመሆኑ፣ ገና flourish እያደረገች እየበዛች እንደመምጣቷ በጣም major የሚባል አይነት problem ነው ወይም በጣም የሚታይ አይነት ችግር ሆኖ የመጣው የመጀመሪያዊቱ ቤተክርስቲያን ውስጥ ይሄ ነበረ። አነብላችኋለሁ። ምዕራፍ 6 ቁጥር 1 ጀምሮ እንደዚህ ይላል። የደቀ መዛሙርት ቁጥር እየጨመረ በሄደበት በዚህ ወቅት ከግሪክ አገር የመጡ አይሁድ በይሁዳ ይኖሩ የነበሩ አይሁድ ላይ አጉረመረሙ። ምክንያቱም በየዕለቱ በሚከናወነው ምግብ የማደል አሰራር ላይ ከእነርሱ ወገን የሆኑት መበለቶች ችላ ተብለው ነበረ። ስለዚህ 12ቱ ሐዋርያት ሌሎችን ደቀ መዛሙርት በአንድነት ሰብስበው እንዲህ አሉ። እኛ የማዕዱን አገልግሎት ለማስተናገድ ስንል የእግዚአብሔርን ቃል አገልግሎት መተው አይገባንም። ስለዚህ ወንድሞች ሆይ፣ ከእናንተ መካከል በመንፈስ ቅዱስና በጥበብ የተሞሉ ለመሆናቸው የተመሰከረላቸውን ሰባት ሰዎች ምረጡ። ይህን ኃላፊነት ለእነርሱ እንሰጣለን። እኛ ግን በጸሎትና በቃሉ አገልግሎት እንተጋለን። አባባሉ ሁላቸውን ደስ አሰኘ። በእምነትና በመንፈስ ቅዱስ የተሞላውን እስጢፋኖስን እንዲሁም ፊልጶስን፣ ጵሮኮሮስን፣ ኒቃሮንና ጢሞናን፣ ጴርሜናንና ወደ ይሁዲነት ገብቶ የነበረውን አንጾኪያዊውን ኒቆላዎስን መረጡ። እነዚህንም አምጥተው ሐዋርያት ፊት አቀረቧቸው። እነርሱም ከጸለዩ በኋላ እጃቸውን ጫኑባቸው። የእግዚአብሔርም ቃል እየሰፋ ሄደ። የደቀ መዛሙርቱም ቁጥር በኢየሩሳሌም እጅግ እየበዛ ሄደ። ከካህናትም ብዙዎች ለእምነት የታዘዙ ሆኑ ይላል ማለት ነው። ትላንት ይህንን ትምህርት ቤት ቁጭ ብለን እያወራን እጅግ በጣም ነው የደነቀኝ። የዘመናችንን ቤተክርስቲያን እንድንመለከት፣ በደንብ ራሴንም እንድመለከት ነው የሆነውና ለመጀመሪያዊቱ ቤተክርስቲያን ሐዋርያትና ነቢያት በነበሩባት ማለት ነው፣ የመጀመሪያዊቱ ቤተክርስቲያን ውስጥ አሁን ላይ እኛ ከቁብ የማንቆጥረው፣ ቁም ነገር ብለን የማናየው፣ ሆነ አልሆነ ስሜት የማይሰጠን አገልግሎት ክፍል ሐዋርያቱ ጆሮ ሰጥተው ኃይላቸውን አበርትተው ቁም ነገር ብሎ ቆጥሮ ሲሰሩ እናያለን።
ከግሪክ ሀገር የመጡ አይሁዶች በይሁዳ ይኖሩ የነበሩ አይሁዶች ላይ አጉረመረሙ ብሎ ነው የሚጀምረው። ለምን ሲባል የምግብ አገልግሎት ላይ፣ ምክንያቱም በየዕለቱ በሚከናወነው ምግብ የማደል አሰራር ላይ ከእነርሱ ወገን፣ ከግሪክ ወገን የመጡ አይሁዶች ማለት ነው፣ የሆኑ መበለቶች ችላ ተብለዋል። መበለቶች ባሎች የሌሏቸው ማለት ነው። ችላ ተብለዋል። እናንተ እዚህ ሌላ ሌላ ነገር ታደርጋላችሁ፣ በዚህ በኩል መበለቶች ችላ ተብለዋል። ይህ አገልግሎት ችላ ተብለዋል። ስለዚህ አንድ ነገር መደረግ አለበት ብለው አጉረመረሙ ማለት ነው። የዚህን የደቀ መዛሙርቱ ያደረጉት ወር የወሰዱት እርምጃ ነው impress ያደረገኝና ሁላችንም ቁም ነገር ብለን ልንመለከተው የሚገባ እውነት ነው ብዬ ያሰብኩት ማለት ነው። እኛ okay ቃሉን ነው የምናገለግለው፣ ቁጭ ብለን ማዕድ serve አናደርግም። ምክንያቱም ወደ ዓለም ሁሉ ሂዱ ነው የተባልነው፣ ወንጌልን ስበኩ ነው የተባልነው፣ ነፍሳትን አድኑ ነው የተባልነው፣ የእግዚአብሔርን ቃል አገልግሎት ነው ልናገለግል የተጠራነው። ነገር ግን ይህም ችላ የሚባል አገልግሎት ስላልሆነ፣ ምክንያቱም ያመጣናቸውን በስርዓቱ የማናስተናግድ ከሆነ፣ ቤተክርስቲያን ውስጥ የሚመጡ ሰዎችን ጥሩ ፊት የማናሳያቸው ከሆነ፣ የሚገባቸውን ነገር የማናደርግላቸው ከሆነ ችግር ስለሚፈጠር መንፈስ ቅዱስና ጥበብ የሞላባቸው፣ እንዲሁ ዝም ብሎ ማሟያ ሰዎች አይደለም የተጠሩ። ሲጠሩ መንፈስ ቅዱስና ጥበብ የሞላባቸው ሰዎች ዲያቆናት እንዲሆኑ ተመረጡ። ወይም serve የሚያደርጉ፣ church ውስጥ እንዲህ አይነት ቦታ ላይ አገልግሎት የሚሰጡ እንዲሆኑ ተመረጡ ማለት ነው። ከዚያስ በቃ አገልግሎት ተጀመረ፣ ምግብ ማደል ተጀመረ። ደቀ መዛሙርቱ ሐዋርያቱ የሚባሉት እነዛ የቀሩ 12ቱ የእግዚአብሔርን ወንጌል ቃል በመስበክ ይተጉ ነበር። እንጀራ በመቁረስ ይተጉ ነበረ። ቃሉን በማስተማር ይተጉ ነበረ። በዚህ በኩል ጥበብና መንፈስ ቅዱስ የሞላባቸው እነ ፊልጶስ በሙሉ እነዚህ ፊት ለፊት ላይ ያሉ ደቀ መዛሙርት እነሱ ደግሞ ይህን ነገር የኩሽናውን part ማለት ነው፣ ኩሽና አካባቢ የሚሰራውን ስራ የሚሰሩ ሆነው ሲመጡ እናያለን። Impress ያደረገኝ ማለት even ይህን ቪዲዮ ለምን ሰራው ከተባለ የመጨረሻዎቹ ሁለቱ ቁጥሮች ላይ የተቀመጠ ሀሳብ አለ። ምን የሚል? ምክንያቱም መበለቶቹ ችላ ተብሎ ነበር። ኋላ ላይ ደቀ መዛሙርቱ ምን አገባን እኛ፣ ዋናው ድንቅና ተአምር እያደረግን እንቀጥል እንጂ፣ ዋናው ፊት ለፊት ፊት ለፊት የሚታዩ ነገሮችን እንስራ እንጂ፣ ዋናው ለድምቀት የሚያምሩ ነገሮችን እናድርግ እንጂ አላሉ። መበለቶች ባሎቻቸው የሞቱባቸው ድሆች የሆኑ መስተናገድ አለባቸው። ከጀርባ የማይታዩ፣ ከመጋረጃው ጀርባ ያሉ፣ ከዚህ ከሚታየው አምፖል በስተጀርባ ጋር ያሉ ክርስቲያኖች አሉ። ደካማ ክርስቲያኖች አሉ። ድሃ ክርስቲያኖች አሉ። መጎብኘት አለባቸው። ስለዚህ ሐዋርያቱ፣ እነዚህ የቤተክርስቲያን መሰረት የሚባሉት ማለት ነው፣ እነሱ ተሰባሰቡና ጥበብና መንፈስ ቅዱስ የሞላባቸውን ዲያቆናት መረጡ። Then ነገሩ እየተሳለጠ መሄድ ጀመረ። እነዚህም ቃሉን አልተውም። በዚህ ጋም የምግብ ማደሉ፣ ድሆችን የመርዳቱ ነገር አልቆመም። የመጣውን ውጤት ተመልከቱ። የመጣው ውጤት ቁጥር 7 ላይ ምን ይላል? እንደዚህ በመደረጉ የእግዚአብሔርም ቃል እየሰፋ ሄደ፣ የደቀ መዛሙርትም ቁጥር በኢየሩሳሌም እጅግ እየበዛ ሄደ፣ ከካህናትም ብዙዎች ለእምነት ታዘዙ። ሁለት ነገር ነው ያለው። ከላይ ቁጥር 1 ሲጀምርም እንደዛ ብሎ ነው የጀመረው። የደቀ መዛሙርት ቁጥር እየጨመረ በሄደበት በዚያ ወቅት ብሎ ነው የጀመረው። ያ ማለት እየጨመረ ነው። ቤተክርስቲያን በጣም እያደገች ነው የመጣችው። ነገር ግን ቤተክርስቲያኑን ወደኋላ ሊጎትት የሚችል ነገር ደግሞ መከሰቱን እናያለን። ድሆች ተረሱ፣ መበለቶች ተረሱ፣ ከቤተክርስቲያን የሚወጡ ተረሱ፣ ቂም የሚይዙ በዙ። ይሄ ችግር ሆነ። ያንን ችግር ሲፈቱ ግን ምን የሚል መፍትሄ መጣ? የእግዚአብሔር ቃል እየሰፋ ሄደ። ቁጥር 1 ላይ ደቀ መዛሙርት ናቸው እየጨመሩ የመጡት ይልና ቁጥር 7 ላይ ድሆች በስርዓት በመያዛቸው፣ ቤተክርስቲያን ውስጥ ያሉ እነዚህ ፊት ለፊት የማይታዩ አካላት፣ ደካማ ምንላቸው፣ ወደኋላ ያሉ፣ ያልበረቱ ምንላቸው አካላት በትክክል treat ማድረግ ስንጀምር፣ እነሱን ማየት ስንጀምር ውጤቱ የእግዚአብሔር ቃል እየሰፋ ሄደ። የደቀ መዛሙርቱም ቁጥር በኢየሩሳሌም እጅግ እየበዛ ሄደ። ቁጥር 1 ላይ እየጨመረ ሄደ ብቻ ነው ያለው። እዚህ ጋር ደግሞ እነዚህ ነገሮች ውስጥ ያሉ ነገሮች እየተስተካከሉ ሲመጡ እጅግ እየጨመረ መጣ ይልና ከካህናትም ብዙዎች ለእምነት የታዘዙ ሆኑ አለ። ይሄ የኢየሩሳሌም ውስጥ ስደትን ክርስቲያኖች ላይ የሚያስነሱ አካላት ማለት ነው። እነሱ ብዙዎች ለእምነት የሚታዘዙ ሆኑ። ያ ማለት ከመንግስት አካላትም ወደዛ ወደ እምነቱ ወደ ክርስትና ውስጥ ብዙዎችን መማረክ ቻሉ። ለምን? መንግስትም ቢሆን ስራው ምንድን ነው? ህዝቦችን ማስተዳደር ነው። ህዝብን በስርዓቱ ማስተዳደር ነው። ያንን ነገር ክርስትና በራሱ ስራውን እየሰራ ሲሄድ ተመለከቱ ማለት ነው።
Then እዚህ ጋር የካህናት አለቆች የተባሉት የእስራኤል እምነት ወይም የአይሁድ እምነት መሪዎች ናቸው። ክርስቲያኖች አይደሉም፣ ይሁዲ ናቸው። ነገር ግን ይህን ነገር ሲያዩ፣ ትክክለኛ አገልግሎት ሲያዩ፣ መበለቶችን ሲረዱ፣ ድሆችን ሲያግዙ ሲመለከቱ የእግዚአብሔር ቃል እየሰፋ ሄደ። ደቀ መዛሙርት እጅግ እየበዙ ሄዱ። ካህናት አለቆችን ብዙዎች ለእምነት የታዘዙ ሆኑ፣ or ክርስቲያኖች ሆኑ ይላል። ክርስቲያኖች ሆኑ ይላል። ስለዚህ imagine it፣ የዘመናችንን ቤተክርስቲያን በዚህ መነጽር እንመልከት። እንግዲህ እውን ይህ አገልግሎት በእኛ ዘንድ አለ ወይ? አጠገባችን ያሉ ድሆችን እንመለከታለን ወይ? የሚገባቸውን አይነት ነገር እናደርጋለን ወይ? ይሄ ጥያቄ መሆን አለበት። ስለዚህ እግዚአብሔር እንግዲህ አጠገባችን ያሉ ድሆችን የምንመለከትበት፣ የተጠቁትን የምንመለከትበት፣ ይሄ አጋዥ የሚያስፈልጋቸው የምንመለከትበትን ጸጋ ያብዛልን። ምክንያቱም ይሄ እውነተኛ አገልግሎት ተብሎ ያዕቆብ መልእክት ላይ የተጠቀሰው ይሄ ነው። መበለቶችን፣ ወላጆቻቸው የሞቱባቸውን ልጆች መርዳት እውነተኛ ሃይማኖትና እውነተኛ worship አገልግሎት ይሄ ነው ይላል ሲናገር ማለት ነው። እና ይህንን ነው እንግዲህ ያስተዋልኩት። ትምህርት ቤት ቁጭ ብለን እየተማርን ነበረ፣ ልጆች ጋር እየተወያየን ነበርን እና የአሁኗን የኔን የዘመኔን ቤተክርስቲያንና ራሴ እንድመለከት ሆኛለሁ። እግዚአብሔር እንግዲህ በዚህ ተናግሮን ከሆነ እያለን ያለው ነገር ቢኖር አንድ የምታውቁት ድሃ አማኝ አለ። አንድ የምታውቁት መረዳት የሚፈልግ አንድ ክርስቲያን አጠገባችሁ አለ፣ አጠገቤ አለ። በጣም ብዙ ነው ያለው እኔ ጋር እንደውም። ስለዚህ ማድረግ የምንችለውን ነገር እያደረግንላቸው ብንቀጥል፣ በዚህም ውጤቱን ተመልክተናል። ቁጥር 7 ላይ ምን የሚል? የእግዚአብሔር ቃል እየሰፋ ይሄዳል። ድሆችን ስንረዳ፣ የሚገባቸውን ስናደርግላቸው፣ then ወደ እምነት የሚጨመሩም ይኖራሉ። At same time ቃሉ በተነገረበት፣ እውነተኛ ክርስቶስ ወንጌል በተነገረበትና ማድረግ የምንገባቸውን መልካም የሆኑ ስራዎችን እያደረግን ስንሄድ ማለት ነው። እግዚአብሔር እንግዲህ በዚህ ህይወት ይባርከን። ይህንን share ላደርጋችሁ ነው የመጣሁት። ጸጋና ሰላም ይብዛላችሁ።